መቅደስ ልትመለስ ስትዞር ቀሚሷ ጠልፏት እየጮኸች ቁልቁለቱን ተንከባለለች። ሶስቱ ጎረምሶችም ድምጿን ሰምተው ከተቀመጡበት በፍጥነት ተነሱ። ግን ወዲያው ዝም ስላለች ያለችበት ቦታ ጠፋቸው። ግራ በመጋባት እየዞሩ ፈለጓት። ከዛም አይ ጆሮአችን ነው ብለው ወደ በርጫቸው ሲመለሱ ድጋሚ በስተኋላቸው ድምፅ ሰሙ። እየተሯሯጡም ሲሄዱ መቅደስ በሾክ ፊቷ ተቦጫጭሮ ደም ለብሷል። መነሳት አቅቷት እያቃሰተች እየተፍጨረጨረች ነው። እንዲህም ሆና ውበቷ እንኳን ለመረቀነ ለማንም አሳልፎ ይሰጣል። ሶስቱም ሊበሉ አጎመጁ። ስቃዩና ለቅሶዋ ግን አልታያቸውም። እርስ በርስ ተነጋገሩ። አቅፈውም ወደ ተቀመጡበት ቦታ ወሰዷት። መቅደስም ሊደፍሯት እንደሆነ ሲያወሩ ስትሰማ ጭንቅላቷን ከመታት ድንጋይ ጋር ተደምሮ ራሷን ሳተች። ጌዲዮ በዛን ሰዓት ጥናቱን ጨርሶ ሳያያት አልፏቸው ወደ ግቢ ሄደ። ጎረምሶቹም እኔ ልቅደም፣ እኔ ልቅደም እያሉ መጨቃጨቅ ጀመሩ። ከመቀጽበት የአንደኛው ስልክ ጮኸ። በፍጥነት አንስቶ
Hello ዮኒ ምኑ ጋር ናችሁ?
ሲል አለ።
ልጁም የባለፈው ቦታ ነን። ደግሞ ዛሬ በተቀደሰው ማዕዳችን ላይ የተቀደሰ የምስራች ይዘን ነው የምንጠብቅ
አለውና ስልኩን ዘጋው። ዮናስም በጣም ስለሚፈሩትና ስለሚያከብሩት ሊጠብቁት ተስማሙ። እነ ብርሃንም ያለ መቅደስ ያለ ወትሮ ሳትናገር መጥፋት አሳስቧቸዋል። ስልኳን ደጋግመው እየሞከሩ ነው። ቢሆንም ስልኳ ከአገልግሎት ክልል ውጪ ነኝ ይላል። አሁን ያላት አማራጭ ሄዳለች ብለው ያሰቡበት ቦታ እየሄዱ መፈለግ ነው። እስካሁንም የቆዩት እንደለመደባት ጌዲዮንን ተከትላ ነው ብለው ነበረ። አሁን ደግሞ ጌዲዮን ግቢ ውስጥ አዩት። ዮናስ ጓደኞቹ ከሚቀበሉበት ቦታ ደረሰ። መቅደስን አያት። ባይደነግጥም በጣም እንደደነገጠ ሰው ሆነ። መቅደስን ከእጁ መዳፍ ለመጣል ትልቅ ወጥመድ አገኘ። በእርግጥ ዮናስ እንደ መላእክት ቀርቦ የልቡ ሲደርስ ሰይጣን መሆን የለመደው ድርጊቱ ነው። ጓደኞቹም በሁኔታው ተገርመው
ምን ታውቃታለህ እንዲህ አሉት። እሱም አይ አላቃትም፣ ግን የግቢያችን ተማሪ ናት ሲሉ
ሳቁበትና
ኧረ ዮኒ ላሽ ርኩስ ደርሶ ጻድቅ ልሁን ሲል አያምርበትም
አሉት። ዮናስ ግን እምቢ እንደማይሉ ስለሚያውቅ
ዛሬ ማታ በርድ በርድ የሆኑ ቺኮችን አመጣላችኋለሁ፣ መቅደስን ግን ለእኔ ተዋት አላቸው።
ሆኖም ሁኔታው ቢያስገርማቸውም ብዙ ሳይከራከሩ በሐሳቡ ተስማሙ። ዮናስም እዚያው እንድትነቃ ስላልፈለገ አቅፎ ወደ ሆስፒታል ይዟት ሄደ። ቀኑ ምሽቱን ተካ። የመቅደስን መሰወር ሙሉ ግቢው ሰማ። ትኖራለች ተብሎ የታሰበበት በሙሉ ተፈለገች፣ ግን አልተገኘችም። የበላት ጅብ አልጮህ አለ። ጓደኞቿ በጣም ተጨነቁ። መቅደስ ሆስፒታል በገባች በግማሽ ሰዓት ውስጥ ነቃች። ስትነቃ የምታየው ማመን አቃታት። ከዛ አስፈሪ ጫካ ወጥታ ሆስፒታል ከነዛ አውሬዎች ተርፋ ራሷን ከዮናስ ጋር ስታገኘው በህልሟ መሰላት። እውነታውን ለማረጋገጥ ቸኮለች። ዮናስም ጭንቅላቷን በእጆቹ እየደባበሰ
አይዞሽ አታስቢ ተርፈሻል
አላት። መቅደስም ይህ እንዴት እንደሆነ እዛስ ጫካ እንዴት መጣ እንዴትስ ምንም አልሆንኩም ስትል ጥያቄ ደርድራ ጠየቀችው። ዮናስም በገዳይ ምላሱ የሌለ ውሸት ጨማምሮ ብዙ ችግር ደርሶበት እንዳዳናት ነገራት። ነግሮም አሳመናት። መቅደስም በደስታ እያመሰገነች አቀፈችው። በጣም ቆስላ ስለነበረ ለትንሽ ቀን እንደ ልብ መንቀሳቀስ አትችልም። ለዛሬ እዚሁ ትደር ብላ ነርሷ ለዮናስ ነገረችው። እናም እዚያው አብሯት አደረ። እውነት ለመናገር ጌዲዮ መጥፋቷን ከሰማበት ሰዓት ጀምሮ በሐሳብ ሲብሰለሰል መሄጃ ጠፍቶ ሲቁነጠነጥ እንዲቹ እንቅልፍ ባይኑ ሳይዞር አደረ። ጓደኞቿም ቢሆኑ ሲፈልጓን ያደሩት። ጠዋት ዮናስ መቅደስን በኮንትራት ታክሲ ይዟት መጣ። ከዛም አውርዶ እስከ ሴቶች dorm ድረስ ተሸክሟት ሄደ። ጌዲዮም ከሩቅ አያቸው። ጓደኞቿም እየተሯሯጡ ተቀበሉት። ምን ሆና እንደሆነም ጠየቁት። እርሱም ጫካ ውስጥ ወድቃ እንዳገኛት ነግሯቸው አስተዛዝኖ እግዜር ይማርሽ ብሏት ተመለሰ። መቅደስም ዮኒ አለችው።
እሱም ቶሎ ተመልሶ ፊት ለፊቷ ቆመ። መቅደስም ምን ብዬ እንደማመሰግን አላቅም፣ ቃላቶች ያጥሩኛል፣ ብቻ ፈጣሪ ውለታህን ይክፈልልኝ ብላ ጥምጥም አለችበት። ጌዲዮ አሁንም እያያቸው ነው። መተቃቀፋቸው ሳይሆን ምን እንደሆነች ነበር ለማወቅ ያጓጓው። መቼም የወሬ የማያጣ ሰው እንዲህ ሲባል ወሬ ተለኩሶ የመቅደስ መውደቅ የጌዲዮ በሽታ ተላልፎባት ነው እያለ ወሬ ከዛ ከዚህ ሲወረወር ደጋግሞ የጌዲዮ ጆሮ ገባ። ጌዲዮም እውነት ይሆን እንዴ ብሎ አነባ። ራሱን የማይረባ የማይጠቅም ሰበበኛ አድርጎ ቆጠረ። ለምን ፈጠርከኝ ብሎ ፈጣሪውን አማረረ። በቃ ሕይወት እጅ እጅ አለችው። ራሱን አገለለ። ጌዲዮ መቅደስ የሱ በሽታ ተጋብቶባት ነው ካሉ በኋላ ሕይወት አስጠልቶታል። መኖር ሰልችቶታል። በቃ ሰሞኑንማ በዚህ የተነሳ በሽታው ብሶበታል። መቅደስ ግን ይህን የማይመስል ወሬ አልሰማችም። ብትሰማማ ምንኛ ባዘነች ነበር። ሆኖም አሁንም ከሱ አልተለየችም። ጌዲዮ dorm ውስጥ ሆኖ ለለመደው ራሱን እየጠየቀ ብቻውን እያወራ ነው። ለምን እማራለሁ? ማንን ልጠቅም? ማንን ልረዳ? ደግሞ እኔን ሰው ብሎ ማን ነው የኔን እርዳታ የሚፈልግ? ማንም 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 የለም። ከዛም ትምህርቱን ለማቆም ወሰነ። ቢሆንም ለራሱ የማይክዳቸው ሁለት እውነታዎች ከለከሉት። አንደኛው ምክንያቱ መቅደስን አፍቅሯታል። ሌላው አደራ አለበት። በቃ አልቻለም። በሁለት መንገድ ተጠመደ። ከዛም ጮክ ብሎ መቅደስ ለምን አፈቀርኩሽ? ለምን ቀረብሽኝ? እያለ ይወቅሳት ጀመር። በዚህን ጊዜ ዶርም ውስጥ ማንም ባይኖርም በለጠ የተባለ የክፍሉ ተማሪ በር ላይ ቆሞ እየሰማው ነበር። መቅደስ ስትወድቅ የተቦጫጨረው ፊቷ ሙሉ ለሙሉ ባይጠፋም አሁን ጤነኛ ነች። ያው እንደተለመደው እሷ፣ ሰዓዳ፣ ብርሃንና ወይንሸት ሆነው ካፌ ቁጭ ብለው ሻይ ቡና እያሉ ነው። ወይንሸት ፈጽሞ በፍቅር አታምንም። እሷን የሚገዛት ገንዘብና መልክ ነው። በዚህ ጸባይዋ ከሶስቱም ጋር አትስማማም። በተለይ መቅደስ ሁሌ ሰው እንድትሆን ትመክራታለች። እሷ ግን በቀኝ ሰምታ በግራ ታፈሷለች። መጨፈር፣ ሺሻ፣ ጫት መቃም፣ ከ sugar daddy ዎች ጋር መውጣቷ የታወቀ ጸባይዋ ነው። እናም እየተጫወቱ እያለ ዮናስ እየተንጎማለለ መጣ። ሁሉንም ሰላም ካላቸው በኋላ አብሯቸው ተቀመጠ። ከዛም
ግን ለምን ወጣ ብለን ምሳ አንበላም
አላቸው። ወይንሸት ተቅበጥብጣ እሺ አለች። እነ ብርሃንም የግቢ ምግብ ስለሰለቻቸው ተስማሙ። መቅደስ ግን ለመሄድ አልፈለገችም። ቢሆንም በውለታ ስለታሰረች ፈገግ ብላ ጥያቄውን ተቀበለች። ከዛም ይዟቸው ከግቢ ሲወጣ አሁንም ጌዲዮን አየ። ዮናስ ለተንኮሉ መቅደስ መቅደስን እየታከከ ነው የሚሄደው። ከጌዲዮ አጠገብ የነበሩ ሁለት ልጆችም አይተው ስለ መቅደስና ስለ ዮናስ ማውራት ጀመሩ። አንተ
ግን መቅዲ ዮናስን አፈቀረችው አይደል?
ኧረ አይመስለኝም።
ተው እንጂ። ታዲያ ባታፈቅረው እንደዚህ ትሆንለታለች? ደግሞ ዮናስን የማታፈቅር ሴት አለች ልትለይም ባልሆነ።
በእርግጥ ቆንጆ የተባሉት ሁላ ያፈቅሩታል። እሱ ግን እኮ የሚፈልጋቸው ጊዜ ለማሳለፊያ አይደል እንዴ?
እባክህ መቅደስም ተከይፋበታለች፣ ያስታውቅባታል።
ጌዲዮ ለመስማት ተሳነው። ከተቀመጠበትም ተነስቶ ወደ ለመደው ጫካ ሄደ። ዮናስ ምሳ ጋብዟቸው ሲያበቃ
ለምን አንድ ሁለት እያለን ስንቀውጡ አናመሽም
አላቸው። ይህን ጊዜ ሰዓዳ በሉ እኔ ሸኙኝ አለቻቸው። መቅደስም እረ እኔም ጥናት አለብኝ አላመሽም አለች። መቅደስ እንድትቀር ወይንሸትና ብርሃን ለመኗት። እሷም አይሆንም አለች። ከዛ ብርሃን መቅዲ ካላመሸች እኔም አላመሽም አለች። ከዛም በቃ ልሸኛችሁ ብሎ ወደ ግቢ ወሰዳቸውና ከወይንሸት ጋር ተመለሱ።
ልክ እነ መቅደስ ወደ ውስጥ ሲገቡ እነርሱም መታጠፊያውን መንገድ ሲይዙ ወይንሸትና ዮናስ ተቃቅፈው እየተላፉ ሲላቸው ደግሞ እየተሳሳሙ መንገድ ጀመሩ። ለካ ዮናስና ወይንሸት መቅደስ የማታውቀው ድብቅ ግንኙነት አላቸው። ሁለቱም የጥቅም ሰው ስለሆኑ ይስማማሉ። ባለፈውም መቅደስ የወደቀችው የጌዲዮ በሽታ ተላልፎባት ነው የሚለውን ወሬ ዮናስ ነው በወይንሸት አፍ ያለኮሰው። ምክንያቱም ሁለቱም እንዲለያዩ ይፈልጋል። ዮናስ ጌዲዮንም በነገር ግቢውን ሊያስለቅቁት ለወይንሸት ብር ሰጥቶ አሳምኖታል። በቃ ጌዲዮ ሄደ። አንድ ሁለት ተብሎ ሶስተኛ ቀን ተቆጠረ። መቅደስ ግራ ገባት። ከክፍል ተማሪ አንስታ እስከ ዳይሬክተር እየተመላለሰች በምን ምክንያት እንደጠፋ ጠየቀች። ግን መልስ ማግኘት አልቻለችም። የጌዲዮ መጥፋት የዩኒቨርሲቲውም አሳሳቢ ዜና ሆኗል። ምክንያቱም ጌዲዮ በጣም ተስፋ የተጣለበት ጎበዝ ተማሪ ነው። መቅደስ ምግብ አልበላ ውሃ አልጠጣ አለች። ትኩረቷም ከትምህርቷ ተነሳ። ታመመች። ምንም የግሏ ባይሆንም አቅፋ ስታስታምመው የራሷ ያደረገችው ያክል ስለሚሰማት ደስተኛ ነበረች። ፍቅሯ የጋራ ባይመስላትም እሷ ግን አይኑ ነበር የፍቅር ምግቧ። አሁን ግን ጠፋ። ምክንያቱን እንኳን ሳታውቀው ተሰወረባት። ብቸኝነት ተሰማት። አሁን የዮናስና የወይንሸት ሐሳብ ተሳካላቸው። የጀመረውን game ለማሸነፍ አንድ እንቅፋቱን አስወገደ። መቼም ከዚህ በኋላ ይመጣል ብሎ መገመት ከባድ ነው። መቅደስ ራሷን አስራ ብቻዋን dorm ተኝታ በናፍቆት እየተብሰለሰለች ትገላበጣለች። እነ ሰዓዳ መጡም፣ በየቦታቸውም አረፍ አሉ። ወይንሸት ግን ይህን የተወጠረ እርቃኗን ነች አትባል፣ ለብሳለች አትባል፣ ብቻ ለባብሳ መቀባበት ጀመረች። እነ ብርሃን የመቅደስ ሁኔታን እያዩ ነው። አባበሏት። መቅደስ ራሷን አስራ ብቻዋን dorm ተኝታ በናፍቆት የተብሰለሰለች ትገላበጣለች። ከዛም እነ ሰዓዳ መጡ። በየቦታቸውም አረፍ አሉ። ወይንሸት ግን ይህን የተወጣጠረ እርቃኗን ነች አትባል፣ ለብሳለች አትባል፣ ብቻ ለባብሳ ነገር መቀባባት ጀመረች። እነ ብርሃን የመቅደስን ሁኔታ እያዩ ነው። እያባበሏት ነገር ብዙ ብለዋት ማጽናኛ ቃል አልቆባቸዋል። ደግሞ ያውቃሉ መፍትሄ እንጂ ምክር አይጠቅማትም። ከዛም ሰዓዳ ወደ ወይንሸት ዞራ ወይኗ ግንባላ ምናል ትንሽ እንኳን ሸፈን ያለ ነገር ብትለብሺ አለቻት። እሷም ኧረ ይሄም ራሱ ረዝሟል ስትል ብርሃን እግዚኦ ታዲያ አንደኛሽን እርቃንሽን አትሄጂም ስትል መቅደስ በተዋጦ ድምጿ ግን የት ልትሄጂ ነው እንዲህ ሆነሽ አለቻት። እሷም ፓርቲ ዛሬ እኮ እኔና ሚኪ የተዋወቅንበት አንደኛ ወራችን ነው አለች። መቅደስም አይ ለወደፊቱማ ሰላም ከተባባልሽ ወንድ ሁሉ ጋር ልደት ታከብሪያለሽ። ብርሃን ሳቅ ብላ የት ይቀራል አለቻት። ከዛም ወይኗ ወደ መቅደስ ከተኛችበት አልጋ ተጠግታ እንዳዘነ ሰው ቅልስልስ ብላ መቅዲ ግን ይሄን ጌዲዮን ረስተሽ ለምን ከዮናስ ጋር አዲስ life አትጀምሪም? እስከ መቼ እንዲህ ተኮራምተሽ አለቻት። እነ ብርሃንም ግራ ስለጋባቸው አዎ እርሺው፣ እሱ እንደው ጥሎሽ ሄዷል፣ ራስሽን ማረጋጋት አለብሽ እያሏት ቀጠሉ። መቅደስም እናንተ ምን ነካችሁ? ዮናስ እኮ ንጹህ ጓደኛዬ ነው። ወይንሸትም ፈጠን ብላ እሱ ግን ያፈቅርሻል ስትላት ስልኳ ጮኸ። በቃ መቅዲ አስቢበት ብላ ቦርሳዋን ይዛ ስልኳን እያናገረች ወጣች። ከዛን እነ ብርሃን ወሬውን ሊቀጥሉ ሲሉ መቅደስ ይልቅ እኔም ስለ ጌዲዮ ያልጠየቅኩት አንድ የክፍሉ ልጅ አለ፣ እሱ ጋር ልሂድ ብላ ተነሳች። ሰዓዳና ብርሃንም ተከተሏት። ሄደውም ሌላ ጓደኛውን አገኙ። ይቅርታ ወንድም በለጠን ፈልገን ነበረ ሲሉት
በሌ መቃሚያ ቤት ነው፣ በዚህ ሰዓት እዚህ አይገኝም እኮ፣ ግን እኔም እዛው ልሄድ ስለሆነ ከፈለጋችሁ ልውሰዳችሁ
አላቸው። እነርሱም ተስማምተው አብረውት ሄዱ። በእውነት እዚህ መንደር መቃሚያ ቤት ቀርቶ ሱቅ እንኳን ያለ አይመስልም። ብቻ እያሽለከለከ ወሰዳቸው። ወደ ውስጥ ሲገቡ በጣም ተደናገጡ። ውስጥ ያሉት እነ መቅደስን፣ እነ መቅደስም ደግሞ ውስጥ ያሉትን እያዩ ተፋጠጡ። ግማሹ ጫት ይቅማል፣ ግማሹ ሺሻ ያጨሳል፣ የተቀረው ደግሞ ሲጋራ። ቀስ ብሎ ተቀመጡ። ከዛም በትዝብት ቤቱን እየቃኙ ጀመር። አብዛኞቹ ግቢ ተማሪዎች ናቸው። ጥንድ ጥንድ ሆነው የሚቅሙና የሚያጨሱም አሉ። ከዛም አንዷ መጣችና መለታዘዝ አለቻቸው። በዚህ ሰዓት ያመጣቸው በለጠ ሊጠራ ሄዶ ነበር። እናም ኧረ ምንም አሉ። ታዲያ ምን ልትሆኑ ገባችሁ ስትላቸው በለጠ
ታያቸው እኔም ፈልገው ነው አላት።
ከዛ አጠገባቸው መጥቶ ተቀመጠ። ምን እንደፈለጉ ሲጠይቃቸው ስለ ጌዶ የምታውቀው ነገር ካለ ብለን ነው አሉት።
ስለ እሱማ እኔም በጣም ታዝቤሻለሁ። ያረግሽው ነገር እኮ ከእንዳንቺ አይነት ሴት የማይጠበቅ ነገር ነው
አላት። መቅደስ ምን እንደምታወራ አልገባኝም አለችው።
ለማንኛውም ልወጣ ስለሆነ እየሄድን እናውራ
አላቸው። ከዛም ተነሱ። ቀጠለ።
ልንገርሽ፣ ጌዲዮ ትምህርቱን የተወው በአንቺ ምክንያት ነው።
መቅደስ በጣም ደነገጠች። ማፍቀሩን ባይገልጽላትም ያኔ ጌዲዮን ብቻውን ሆኖ ሲያወራ ከበር ቆሞ የሰማውን ሁሉ ነገራቸው። መቅደስ እነ ብርሃንን ጠየቀች። ማን ነው ማን ነው እንዲህ ያለው? እኔ እኮ የወደቅኩት ብላ የወደቀችበትን ሁኔታ ነገረቻቸው። እነርሱም አንገት ደፉ። ብርሃንም ሙሉ ግቢው እኮ ነው በሱ በሽታው መውደቅሽን ያወራው ስትል ታዲያ ለምን አልነገራችሁኝም ብላ ጮኸችባቸው። ሌላ ህመም። ጌዲዮ በእሷ ሰበብ እንደሆነ አወቀች። ትምህርቱን ያቆመው በቃ ትምህርት አስጠላት። ይኸው ቁጭ ብላ ሐሳቧ ግን ሌላ ጋር ነው። ከዛም ከክፍል አቋርጣ ወጣች። ሰዓዳም ተከተለቻት። መቅዲ ግን ምን እየሆንሽ ነው? ባላ ቢያንስ ለእናት ለአባትሽ ለቤተሰቦችሽ አታሰቢም? የውጭ ዕድልሽን አሳልፈሽ የተማርሽው እኮ ሀገርሽንና ሕዝብሽን እኮ ለመጥቀም ነው። ከሁለት አጣቱኝ እንጂ አላማሽ እንዴት ትዘነጊያለሽ? ብላ ሰዓዳ ተቆጣቻት። መቅደስም ባተናቋት
አቃተኝ አቃተኝ፣ ምን ላድርግ አልቻልኩም፣ እንደውም እኔም አልማርም
ስትል ሰዓዳ መቅደስ ይሄ መፍትሄ አይሆንም፣ ባይሆን ለምን አድራሻውን ፈልገን አንሄድም አለቻት። ከዛም ተያይዘው አድራሻውን ለማግኘት ወደ ቢሮ ሄዱ። ቢሮውን ሲያንኳኩ
የግቡ
የሚል ድምፅ ሰሙ። ከፍቶም ገቡ። ሲገቡም ያጋጠማቸው አስተናጋጅ የመቅደስ አፍቃሪ መምህር ያሬድ ነው። መቅደስ በሰዓቱ አልደነገጠችም። ባለፈው በንዴት ተማሪ መሃል መቅደስ የሰደበችውን አስታውሳ፣ ሰዓዳ ግን ክውን ያለችው። መምህር ያሬድ መቅደስን ሲያይ እየተቅለሰለሰ እንዲቀመጡ ጋበዛቸው። ተቀመጡ፣ ምን ልርዳችሁ አላቸው በትህትና። እነርሱም የጌዲዮንን አድራሻ ፈልገው እንደሆነ አስረዱት። መምህር ያሬድ በጌዲዮ የተነሳ በሚያፈቅራት ሴት አንደበት ተሰድቧል። በእሷ ሳይሆን በእሱ ቂም ይዟል። እሱ ከሌለ የግል ያደርጋታለሁ ብሎም አሰበ። በውስጡም እንኳን ከዚህ ግቢ ከምድረ ገጽም ይጥፋ ብሎ ተመኘ። በመቀጠልም ነገ ፈልጎ እንደሚጠብቃቸው ነግሮ ልክ በዚህ ሰዓት መጥተው እንዲወስዱ ቀጠራቸው። መቅደስ ፈጽሞ ቂም ይዟል ብላ ስላላሰበች አመስግነውት ሄዱ። ልክ እንደሄዱለትም በርብሮ ፈልጎ ወዲያው አገኘው። ከዛም ከሌላ ሰውም እንዳያገኙት አድርጎ
የጌዲዮንን አድራሻ ሰነድ አርቆ ደበቀው። በነጋታውም ክላሷን አቋርጣ ባላት ሰዓት ቢሮ ሄደች። በለሰለሰ ድምጿ ስጠኝ ብላ ጠየቀችው። መምህር ያሬድም መቅዲ የእውነት አዝናለሁ፣ ከትላንት ጀምሮ ሌላ ስራ አልሰራውም ማለት ይቻላል። ስፈልግ ነበረ ግን ላገኘው አልቻልኩም።
መቅደስም ሙሉ ተስፋዋ ተሟጦ አላገኘሁትም ማለት አለችው። እሱም መቅዲ የቻልኩትን ሞክሬያለሁ፣ ያው ግን ላገኘው አልቻልኩም፣ ምንም ማድረግ አልችልም ሲላት እምባዎቿ ከዓይኗ እንደ ጅረት ያለማቋረጥ ይፈሱ ጀመር። መምህር ያሬድም ከወንበሩ ተነስቶ አጠገቧ ሄዶ አቅፎ በአስመሳይ አንደበቷ አባበላት። ከቢሮ ስትወጣ ላያት ከለቅሶ ቤት የምትመለስ ነው የሚመስለው። ከዛም እየተመላለሽ ጠይቅኝ ስላላት እየተመላለሰች ወደ ቢሮ ትሄዳለች። እያለቀሰች ትመላለሳለች። አንድ ቀንም እንዲሁ እያነባች ወደ ክፍል ስትገባ እነ ብርሃን ቁጭ ብለው እያጠኑ ነበር። ምንም ሳታናግራቸው ተጠቅልላ ተኛች። ብርሃን ግን ቀሰቀሰቻትና የቆይ ያሬድ ተንኮልስ ቢሆን አለቻቸው። ሰአዳም እኔም ጠርጥሬያለሁ አለች። መቅደስም ተነስታ ቁጭ አለች። ወይንሸት ግን ምንም መናገር አልፈለገችም። ግን እውነት ቢሆንስ ብላ ለማጣጣል እንዴ ደግሞ ምን ሊሆን ብሎ ነው እንደዚህ አይነት ነውር የሚፈጸመው ስትል ወዲያው መቅደስ ባለፈው ይቅርታ ስላልጠየቅኩት አለች። እነ ብርሃንም አዎ የሚል መልስ ሰጧት። ከዚያም ያሬድ በማይኖርበት ሰዓት ሄደው ሌላ መምህር ጠየቁ። ያው ያሬድ ስለደበቀው ፈልገው ቢያስፈልጉትም ሊያገኙት አልቻሉም። ወይንሸት ደስ አላት። ሰዓዳና ብርሃን ግን ከመቅደስ ጋር አብሮ አዘኑ። ወይንሸትና ዮናስ ጌዲዮ ስለጠፋ መቅደስን እንዳሰቡት የጌሙ መሃል ላይ ማቆም አልቻሉም። አሁን እሷ ማንንም ማግኘት አትፈልግም። ልክ እንደ ጌዲዮ ብቸኝነትን መርጣለች። ይሁን እንጂ ሙከራቸውን አላቆሙም። ባለፈው ወይንሸት ማሳመን እንደከበዳት ለዮናስ ስትነግረው ቅድሚያ ብር ስለሰጣት ዝቶባታል። እሷም ከዮናስ ከተጣላች ብዙ ገቢ እንደምታጣ ስለምታውቅ ሙከራዋን አጠናክራ ቀጥላለች። መቅደስ ጌዲዮንም በብዛት የምታይበት ቦታ እየሄደች በተስፋና በናፍቆት ትጠብቋለች። የወንዶች ዶርም መግቢያውን ከሩቅ ሆና ድንገት የምታየው የመሰላት በስስት ትጠብቋለች። ወድቆ የምታቅፈውን ታስታውሳለች። እውነት ላያት ታስለቅሳለች። ለካ ፍቅር እውነትም ኃይል ነው፣ ማለትም የማይቀር ነው። ፍቅርን ስላልፈለጉት አይለቅም፣ ስለፈለጉትም አይዝም። በቃ በፍቅር ወጥመድ ውስጥ መውደቅ ወደድንም ጠላንም የተፈጥሮ ሕግ ነው። ከዚህ በፊት መቅደስ ከ high school ጓደኛዋ ፍቅር እንዲይዛት ትፈልግ ነበር። ምክንያቱም ለሷ ከማንም በላይ ብዙ ነገር ሆኖላታል። ብዙ ብዙ በቃላት የማይገለጽ ፍቅርን ሰጥቷታል። ግን ፍቅር እንዲይዛት ስለፈለገች አልያዛትም። ያው ዛሬ ግን ተራው ደርሷት በጌዲዮ ፍቅር እንዲህ እየታመመች ነው። ከሩቅ ሆነው ሲያዩት የነበሩ የግቢው ቦዘኔ ተማሪዎች ሊያስደነግጧት ተነጋገሩና አንደኛው ተማሪ ልክ እንደ ጌዲዮ አጎንብሶ ወደ ወንዶቹ ዶርም መግቢያ ሄዶ መቅደስም በተስፋው ስትመለከተው የነበረው መግቢያ ጌዲዮንን ያመጣላት መሰላት። ልጁም ልክ እንደ ጌዲዮ ተንፈራፍሮ ወደቀ። መቅደስም ጨርቋን ጥላ ወደ እሱ እየሮጠች ሄደች። ልክ ስትደርስም ልጁ በሳቅ ወደቀ። ሌሎቹም ራሷን እስክትይዝ ሳቁባት። እያለቀሰች ወደ ማደሪያዋ ሄደች። አብዛኛው ተማሪ ግን አዘነላት። እነዛ ቦዘኔ ተማሪዎች በሰሩት አሳፋሪ ስራ ተበሳጩ። እውነት ግን የፍቅር አምላክ ጌዲዮንን ያመጣላት ይሆን? ዶርም ስትገባ ብርሃንና ሰዓዳ ሁኔታዋ አንጀታቸውን በልቶት አብረዋት አለቀሱ።
ወይንሸትም አሁን ተንኮል ለመስራት አመቺ ጊዜ ላይ እንዳለች አስባ ብርሃንንና ሰዓዳን መቅደስም እንደማዝናናት እንደምትፈልግ ነግራ እነርሱም እንዳይከተሏት አሳመነቻቸው። ከዛም በስንት ልመና መቅደስን ላዝናና በሚል ሰበብ ፓርቲ ወሰደቻት። ሐሳቧ ግን ማዝናናት ሳይሆን በመድኃኒት አደንዝዞ ከዮናስ ጋር አንሶላ እንዲገፈፉ ማድረግ ነው። ከዛም እንዳሰበችው ቀኑ ሄዶ ጨለማው ሲተካ የቀረበላት ለስላሳ ላይ መድኃኒት ጨመረች። ራሷንም ስትስት መጨፈር ማበድ ስትጀምርላት ፈረሱም ሜዳውም ያው ብላ ለዮናስ አስረክባ ከ sugar daddy ጋር ተቃቅፋ ወጣች።
ታሪኩን እየተረኩላችሁ ያለሁት እኔ ሳሚ ነኝ። በክፍል 3 እስክንገናኝ በያላችሁበት ሰላም ሁኑልኝ።